ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖቼ፣ በዓለም ላይ ያላችሁ የሰው ዘር በሙሉ ሰላም ለሁላችሁም ተመኝቻለሁ። እንዴት ናችሁልኝ? እንዴት ሰነበታችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እስኪ ዛሬ እንደምታዩት ያው በገጠሩ ቦታ ፏ ብትን እያልን አንዳንድ ነገሮችን እናነሳለን፣ እንወያያለን፣ እንመካከራለን። እኔ እንደገረመኝስ እናንተ ገርሟችኋል? እንደው ምን ይባላል መሰላችሁ፣ የወሎ ሰው ሲገርመው አጅብ ይላል፣ ወሎ ነገሩ ሲገርመው ይባላል ማለት ነው። እኔ ከገረመኝ ነገር እንደምናየው አሁን social media ውንም ዓለም ላይ ያለው ነገርን ሁሉ ስናየው በጣም ይገርማል፣ በጣም ያአጅባል ማለት ነው። እና ዓለምን በተለያየ መልኩ ሃይማኖታችን ጀምሮ አንድ አይደለንም። ሁሉም የራሱ አመለካከት አለው። ሁሉም የራሱ ራሱን ብቻ መሆን የሚፈልግበት ነገር አለ። ዓለም ላይ ግን እኛ ሰዎችን አንድ የሚያደርገን ነገር ሁለት ነገሮች አሉ። እሱም ምን መሰላችሁ? ለነገሩ ወደ ኋላ ላይ እነግራችኋለሁ። እኔ የተሰማኝን ነው ደግሞ ማለት ነው። ዓለም እንደምታዩት ከ2012 ጀምሮ፣ እኔ እንኳን እንደው በጣም በደንብ ትኩረት ሰጥቼው ካየሁ ጀምሬ ካየሁ ከ2012 ጀምሮ ኢትዮጵያ እንደምታዩት በጣም የማንወጣው ውጥንቅጥ ውስጥ በሃይማኖቱ፣ በጦርነቱ፣ በዘሩ የተለያየ ሁኔታ ሲከሰት እናያለን። በሀገራችን ላይ ራሱ ማለት ነው። ሀያል ሀገራቶች የሚባሉትም ደግሞ አሁን ይሄው እነ አሜሪካ፣ እነ ሩሲያ የተለያዩ ሀያል ነን በገንዘብም በመሳሪያም የሚባሉ ሰዎችም ዛሬ ላይ እነሱ ራሳቸው ገጥመው ይቦጣቦጣሉ። እናማ እንደዛ ሲሆኑ እኔ ምን ገረመኝ፣ ምን ታዘብኩ? ከዚህ መሀል ዓለም ጎደሎ ናት፣ ማንም አይደሰትባትም። ያለው ለመጨመር ይሮጣል፣ የሌለው የዕለት ጉርሱን ለማሟላት ይለፋል። የኛ ቢጤ ደግሞ በሰው ሀገር ያለ ደግሞ ይሄን ተላቆ የራሱን ኑሮ መኖር ይፈልጋል። ህመምተኛው ተጤና ያድን። በቃ እንደው ዓለም ምን ያለፋችኋል፣ ማንም አይደሰትባትም ማለት ነው። ዓለም ጎደሎና ሚዛናዊ ያልሆነችበት ምክንያት እንደምናየው ከሆነ ምን አለ መሰላችሁ፣ አሁን ላይ ፌስቡኩ በራሱ ዓለም የሚጠቀመው international ማንም ሰው እንደፈለገ ገብቶ ትምህርት ይኑረው አይኑረው እንደፈለግን ገብተን የምንዋኝበት፣ ውሃ መዋኘት እኮ ካልቻልን አሁን አንገባም አይደል ለመዋኘት። Social media ውን ግን ቻልክም አልቻልሽም ወደደም ጠላም ገብተን እንደፈለግን የምንፈነጭበት social media ነው። ፌስቡክ አሁን ሰሞኑን ባየነው ረመዳን ላይ በሩሲያና በአሜሪካ ጦርነት መካከል ባለው ነገር ላይ ሩሲያን ለማጥላላትና ሩሲያ ላይ የተለያዩ ነገሮችን ለማድረግ ፌስቡክ ክፍት አድርጎት ነበር አይደለ? እንደምታውቁት የፈለግናችሁን ነገር ለመለጠፍ፣ ሩሲያን ለማጣጣል፣ ብዙ ነገር ለማድረግ፣ ስም ለመሰየም ፌስቡክ ከፍቶታል፣ ለአሜሪካ ወግኖ ማለት ነው። ዓለም የሚጠቀምበት እንኳ ራሱ ወገንተኛ ነው፣ እኩል አያደርግም። በእኛ ጦርነት ጊዜ ደግሞ በኢትዮጵያውያን ጦርነት ወይ ደግሞ ህዝብ አለቀ ዓለም ይወቅልን እየተባለ ፌስቡክ ላይ ሲለጠፍ ወዲያው ነው የፌስቡክ company የሚያስነሳው ማለት ነው። ወዲያው አያስቆይልህምም ወይም አንተን ያባርርሃል፣ ቅጣት ይጥልብሃል። ሩሲያን ግን ለማጥላላትም ሆነ የፈለግነውን ነገር ለመለጠፍ ግን ክፍት አድርገውት ነበር። አጂብ አጂብ እኮ ነው። እናማ ዓለም ላይ አንድ የሚያደርገን ነገር ምንድን ነው? እንደ መጀመሪያ ያልኳችሁ ነገር ገንዘብና ሞት። ሞት የፈለግከውን ሀያል ብትሆን ብትሆኝ ሚሊነር ብትሆን ከሞት የሚድን ሰው የለም። የፈጣሪን ዓለም ላይ ካለ ነገር ሁሉ ሁሉንም በገንዘብ፣ በቴክኖሎጂ፣ በሁሉም ነገር ተቆጣጥሮታል። አሁን በምናየው ደረጃ ማለት ነው። የፈጣሪን ስራና ሞትን ብቻ መጋፈጥ አይችልም፣ መቀየርም አይችልም፣ ማድረግም አይችልም። እነዚህ ሁለቱ። በገንዘብ ደግሞ ሁላችንም አንድ አይነት ነው አመለካከት ያለን። በሃይማኖት ልዩነት አለን፣ በዘር ልዩነት አለን። እንደው ምን ያለፋችኋል፣ እንደው ምኑም ይሁን ምኑም በተለያየ ሁኔታ ብታው ሁላችንም ልዩነት አለ። በገንዘብ ግን አንድ ነን። አንድ አስተሳሰባችንም የሆነ ፈጣሪን ራሱ ስንለምን ስጠኝ ገንዘብ ምናምን ብለን እኮ ነው ሙጭኝ የምንለው ማለት ነው። ያለውም ለመጨመር የሌለውም ተድህነት ለመውጣት ብዙ ነገር ይኮናል። ወደደም ጠላም ይነስም ይብዛም ሁላችንም ሰዎች ኪሳችን እንደ አቅሚቲ ገንዘብ አለ። ዓለም ላይ ካለ ሰው እኔ ካየሁትና በራሴ አመለካከት ከተረዳሁት አንድ የሚያደርገን ሞትና ገንዘብ ብቻ ነው ማለት ነው። እንደ ማነሱም እንደ መብዛቱም እንደ መጠን ማነሱ አንድ ብርም ትሁን አንድ እያደረገን ያለው ገንዘብ ብቻ ነው። ከዛ ውጭ ልዩነት አለ። በሃይማኖት ብትሄድ አንዱ እንዲህ ያለው ሰው ደካማውን አንተ ደግሞ ሙስሊም ነህ እንዴ፣ አንተ ደግሞ ክርስቲያን ነህ እንዴ ይልሃል። በገንዘብ ግን ሁልህም እኩል ነህ። ተዲሃው መግዛት ያለብህን ነገር በገንዘብ ትገዛለህ። ከሀብታሙ መግዛት ያለብህን ደግሞ እኛ ድሃዎቹ ደግሞ እንደ አቅሜት እንገዛለን ማለት ነው። ከዲሃም አልቀበልም ማለትም አይቻልም። ተሀብታምም የምፈልገው ነገር ካለ እንደ አቅሜት መግዛትህ አይቀርም ማለት ነው። እኔ ይህን ታዝቤያለሁ። እናንተስ? ዓለም ላይ አንድ የሚያደርግ ነገር ቢኖር ገንዘብና ሞት ብቻ ነው እላችኋለሁኝ። እና የምናየው ነገር በጣም ያስከፋል፣ ያሳዝናል። ጊዜያችን ዘመናችን በጣም ጥሩ አይደለም፣ ያስጠላል። መቦጣቦጥ በሆነ ባልሆነው መሞታችን ላይ ቀር ለዚች አጭር እድሜ ገንዘብ ቁስን ነው የሚገዛልን፣ ህይወትን መቀጠል አያስችልም። ያው በገንዘብ ማድረግ በምንችላቸው ነገሮች አድርገን ህይወትን መታደግ የምንችለው ነገር አለ። ግን ወደድንም ጠላንም ሞት ከፈጣሪ የመጣው ነገር ሲሆን ግን የፈለገ ቢሆን መቅረት አይቻልም፣ ይከዳል። ሚሊየነሩም ድሃውም የኔ ቢጤውም ሁላችንም እንሄዳለን። እንደዛማ ቢሆን እናቴ ሀብታሞች ከነነፍሳችን እየቀበሩ እነሱ ይኖሩ ነበር ማለት ነው። እኔ ይሄ በጣም አጅቦኛል፣ ገርሞኛል። እስኪ የተሰማችሁን ደግሞ እናንተም comment አስተያየታችሁ ላይ አሳውቁኝ። Like፣ share፣ subscribe አድርጉልኝ። እወዳችኋለሁኝ። ባለን እንደሰት፣ ባለን እንብቃቃ። የሰው ልጅ ባለው ሲብቃቃ ነው የሚደሰተው። ገንዘብ ስላለ ብቻ መደሰት አይቻልም። ስለኖረ ሁሉ ነገር ሙሉ ስለሆነ መደሰት አይቻልም። ዋናው የውስጥ ሰላም ነው ማለት ነው። ገንዘብ እንዲቆጣጠረን ሳይሆን መፍቀድ ያለብን እኛ እንድንቆጣጠረው ሲሆን በጣም ደስ ይላል ማለት ነው። ገንዘብ እኛን ከተቆጣጠረ ግን ከበታቾቻችን ያሉትን ማየት አንችልም። በተሰጠን ጸጋ ማመስገን አንችልም። እኛ ያደረግነው ነው የሚመስለን። እኛ በቃ እርግጥ የሰው ልጅ ጥሮ ግሮ ያገኛል፣ ግን የፈጣሪ እገዛም እንዳለበት መዘንጋት የለብንም ማለት ነው። ምንም ነገር ቢሆን ፈጣሪ ታላገዘ የሚሳካ ነገር የሚሆን ነገር ስለሌለ ፈጣሪን ማመስገን ጥሩ ነው። አንዳንድ ጊዜ የሚመጡ ገንዘቦች ተፈጣሪ የሚያወጡ፣ እንቅልፍ የሚነሱ፣ ከዘመድ የማያገናኝ፣ ከቤተሰብ የማያገናኝ busy መሆን አለ። ድሃ እኮ የዕለት ጉርሷን ታገኘች ችግር የለባትም፣ ለሽ ብላ ታድራለች በሰላም ሀገር ማለት ነው። በነገራችን ላይ ሀብታምና ድሃ ለሳምንት ቢቀያየሩ ማለት ነው፣ ሀብታም እንዴ እንደዚህ አይነት ኑሮ አለ እንዴ ነው የሚለው። ሆዱን ይሞላል፣ ይተኛል። ያለው ነገር ባለው ተብቃቅቶ የመኖር አቅም አለን እኮ እኛ። ገንዘብ እንደዚህ እንትን ያልን ሰዎች ወላሂ ባለን መኖር እንችላለን፣ ባለን መብቃቃት። ያለው ሰው ግን ከዛ በላይ ሀብታም ሲሆን ከሀብታሞች መወዳደር አብሮ የበላይ የመሆን ስላለ እንቅልፍ የለውም። በነገራችን ላይ እንቅልፍና ምቾት ያለው እኛ መንደር ነው እናቴ። ያገኘሃትን ትበላለህ። ከዛስ በሰላም ሀገር ላሽ እንሄልታላ ምናምን ልታስብ ትችላለህ። ከሆነ ይሆናል፣ ካልሆነ ብዙ የሚያስጨንቅ አይደለም። ድሆች መንደር ማለት ነው፣ የኔ ቢጤዎች ማለት ነው። እና ለሀብታሞች አላህ ይሁናችሁ። ያላችሁ ገንዘብ ደግሞ ከፈጣሪ ጋር የሚያገናኝ፣ ድሃዎችን የሚያግዝ፣ በራስ ላይ ሁል ጊዜ invest ሳይሆን በሰዎች ላይ invest ስታደርጉት ደስታን ይፈጥርላችኋል፣ ሰላምን ታገኛላችሁ፣ ለሰዎች መኖርን ታውቁበታላችሁ። ፈጣሪ ተሰጠ ይቀር ለሰውም ስንጨነቅ ነው። እንደዛ ካልሆነ እኔ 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 እያሉ የምንብቃቃ እንትን የምንልበት ገንዘብ ከሆነ ጥንቅር ይበል፣ አዱንያንም አሄራንም ስለሚያጠፋ ማለት ነው። አበዛሁባችሁ። በሉ መልካም ውሎ ተመኘሁ።